ሕዝብ ነጻነት ሰራዊት ሆነን በትግሉ እንቀጥላለን።
የቢቢሲ ሴት ጋዜጠኞች የወር አበባ ጉዳይን አንስተው የሆድ የሆዳቸውን መነጋገር ከጀመሩ ዛሬ ሶስተኛ ቀናቸው ነው። ዛሬ ደግሞ ዘነበ አልዘነበ እያሉ ይሳሳቃሉ። ምን ይሆን?
Period ላይ ነሽ አይደለሽም ብሎ መጠየቅ ነው የፈለገው፣ ግን አደባባይ ላይ በህዝብ ስልክ ነው የሚደውለው። ዝናብ ነው ፀሐይ ነው ይላል።
ሌሎችም መርሃ ግብሮች አሉን። መሐመድ ሰልማን ፕሮግራሙን እመራለሁ። ዴቪስ ሞሳሮ ቴክኒኩን ይቆጣጠራል። መልካም ቆይታ። የሲዳማ ዘመን መለወጫ ፍቼ ጫምባላላ በሲዳማ እየተከበረ ይገኛል። ለመሆኑ ፍቼ ጫምባላላ ምን ማለት ይሆን? ባልደረባዬ ሀብታሙ ጥበቡ ከአቶ ብርሃኑ አንካራ ጋር ይህን ቆይታ አድርጓል።
ፊቼ ማለት ሲጣሪ ነው። የአዲስ ዓመት መቀበያ ቀባዶ ዕለት ላይ የሚውል ዋዜማ ፕሮግራም ሲሆን ጫምባላላ የሚለው ደግሞ ቀባላንካ ዕለት ላይ በማግስቱ የሚውል የአዲስ ዓመት መባቻ ወይም መጀመሪያ በዓል ነው እና ሁለቱም ትርጉም አንድ ላይ ተያይዞ ሲተረጎም የሲዳማ ብሔር አዲስ መለወጫ በዓል ማለት ነው።
ፊቼ የአዲሱ ዓመት የመጀመሪያው ቀን ነው።
ዋዜማው መቀበያ ነው። የዛኑ ዕለት ምሽት ላይ ነው ቡሪሳሜ በቅቤ ተዘጋጅቶ በወተት ታላላቅ አባቶች ቤተሰብ ቤት ይዘጋጅና ሁሉም የቤተሰብ አባል ጎረቤትም አንድ ላይ ተሰብስቦ በፍቅር፣ በሰላም፣ በእርቅና በይቅርታ መንፈስ የተለያዩ ሰዎች ሁሉ በይቅርታ መንፈስ ተገናኝተው ዋዜማው ዕለት ማለት ነው ትልቅ ሰው ቤት ወይንም ጭሜሳዎች ቤት ተሰብስበው አንድ ላይ ሊመገቡና በማግስቱ ደግሞ ያው አዲስ ዓመት ይቀበላሉ ማለት ነው። መቀበያው ነው፣ ዋዜማው ነው ፊቼ የምለው ምሽት።
ጨምበላላ ነው ማለት ነው የአዲሱ ዓመት የመጀመሪያው ቀን።
የአዲሱ ዓመት የመጀመሪያው ቀን ጫምባላላ ዕለት ነው። አሁን ለምሳሌ በዘንድሮው አቆጣጠር ብንሄድ አርብ ዕለት የምናከብረው የመጀመሪያው አዲስ ዓመት የመጀመሪያ ቀን ማለት ነው።
ነገና ከነገ ወዲያም ሐዋሳ ላይ በጣም ትልቅ ፕሮግራም አለ። ምንድን ነው የሚደረገው?
እንግዲህ አሁን ዋዜማ ላይ ነው የምንገኘው። የሐዋሳ ከተማ በጣም አሸብርቃለች፣ በጣም ደምቃለች። የከተማውም ሕዝብ በአንድነት ለማክበር ትልቅ ዝግጅት ነው እያደረገ ያለው። ድባቡ በጣም ደስ የሚል ነው። ሁሉም በጋራ በሰላም በፍቅር ለማክበር ነው ከፍተኛ ዝግጅት እያደረገ ያለው። ሁሉም በየቤቱ እንግዲህ በዕለቱ የሚበላውን ቡሪሳሜ ቆጮ በወተትና በቅቤ ለማዘጋጀት ሽር ጉድ እያለ ከፍተኛ ዝግጅት እያደረገ ነው ያለው። እንደገና ደግሞ ከሌላ አካባቢም በርካታ ቁጥር ያለው እንግዳ ወደ በዓሉ ስለሚተም ይህንንም እንግዳ ያው በዓሉንም አመጋገቡንም ለማስተዋወቅ ከፍተኛ የመስተንግዶ ዝግጅቶች እየተደረጉ ነው ያሉት። የፍቼ ጫምባላላ ትርጉም ዋናው ሰላም ነው። እንደገና ደግሞ አብሮነት ነው፣ ፍቅር ነው፣ አንድነት ነው፣ cultural diversity ነው።
በዚህ አጋጣሚ ቢቢሲ አማርኛ በዓሉን እያከበራችሁ የምትገኙ አድማጮቻችንን እንኳን አደረሳችሁ ማለት እንወዳለን። አይዴ ጫምባላላ። መንግስትና ኦነግን ለማስታረቅ ተዋቅሮ የነበረው ኮሚቴ በትናንትናው ዕለት የስራ አፈጻጸም ሪፖርቱን ማቅረቡ ይታወሳል። በዚያ መድረክ ላይ የኦነግ ሊቀመንበር አቶ ዳውድ ኢብሳ ከአሁን በኋላ ኦነግ ታጥቆ የሚንቀሳቀስ የጦር ኃይል አይኖረውም ብለው ነበር። በአንጻሩ አሁንም ታጥቀው የሚንቀሳቀሱ አካላት አልጠፉም። ከነዚህ አንዱ ስሙ እየገነነ የመጣው ኩምሳ ድሪባ ወይም ጃል መሮ ነው። የቢቢሲ አፋን ኦሮሞ ባልደረባ ገላና በላይ የኦነግ የጦር መሪ ኩምሳ ድሪባን ወይም ጃል መሮን በስልክ አግኝቶት ነበር።
Addi Bilisummaa Oromoo haala hoogganni isaa
የኦነግ አመራሮች በግንባሩ አሰራርና መተዳደሪያ ደንብ መሰረት ይህንን ጦር የኔ አይደለም ሊሉ አይችሉም። የኦሮሞ ሕዝብ ነጻነት ሰራዊት ሆነን በትግሉ እንቀጥላለን። ጦርነት እንዲቆም ከተፈለገ የህዝቡ ጥያቄዎች ሊመለሱ ይገባል።
Bilisummaa Oromoo qabsoo bilisummaa Oromoo akkasumatti itti fufa.
ባለፉት 2 ሳምንታት በጉጂና በቄለም ወለጋ አካባቢዎች በኦነግና በመንግስት ኃይሎች ግጭት ምክንያት የ15 ሰዎች ሕይወት አልፏል። የእነዚህ ንጹሐን መቀጠፍ አያሳስባችሁም ወይ ተብሎ የተጠየቀው ኩምሳ ድሪባ እንዲህ መልሷል።
Maaliif nutti hin dhagahamu? Uummata keenyatu dhumataa jira.
ለምን አያሳዝነንም? እያለቀ ያለው የኛ ህዝብ ነው። ትግል ላይ ነን፣ ጦርነት ላይ ነን፣ መስዋዕትነትም እየከፈልን ነው። ህዝቡ ትግሉን ወዶ ተቀብሎታል። ጦሩንም ከለላ የሆነው ነው። የህዝባችን መታሰርና መገረፍ እንዲያበቃ ነው የምንታገለው።
Hidhamuu fi reebamuun uummata
አድማጮቻችን፣ ከጃልመሮ ጋር ያደረግነውን ሙሉ ቃለ ምልልስ ድረገጻችን ላይ ታገኙታላችሁ። ይህ ቢቢሲ አማርኛ ነው። የሰዓቱን ዜና፣ ዓለም አቀፍ ዜናዎችን ለማሰማት ካሌብ ሞገስ እዚህ ስቱዲዮ ይገኛል።
የሴቶች ፕሪሚየር ሊግ በዚህ ሳምንት ይጠናቀቃል። አዳማ ከተማ በ55 ነጥብ ሊጉን እየመራች ነው። ኢትዮጵያ ንግድ ባንክ ደግሞ በ54 ትከተላለች። አዳማ ከጥሩነሽ ዲባባ፣ ንግድ ባንክ አዲስ አበባ ከተማ የሚጠበቁ ፍልሚያዎች ናቸው። ከ2000 ከ2000 የሚልቁ ኢትዮጵያውያን ከየመን ወደ ሀገራቸው ሊመለሱ መሆኑን ሰምተናል። በተባበሩት መንግስታት ዓለም አቀፍ የስደተኞች ድርጅት አስተባባሪነት ነው ኢትዮጵያውያኑ ወደ እናት ሀገራቸው የሚመለሱት። ማክሰኞ ዕለት የመጀመሪያዎቹ 120 ስደተኞች የሀገራቸውን ምድር ለመሳም ይበቃሉ ተብለናል። የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ አዲስ ካቢኔ አቋቁመዋል። የካቢኔው ግማሽ ሴቶች መሆናቸውም ተሰምቷል። በሀገሪቱ ታሪክ ለመጀመሪያ ጊዜ ነው የጾታ ምጥጥን ያለው ካቢኔ ሲዋቀር። ሚኒስቴር መስሪያ ቤቶች ቁጥር ከ36 ወደ 28 ዝቅ ብለዋል። ፕሬዚደንት ትራምፕ ከስልጣን እንዲወርዱ ጥሪው እየበረታ ይመስላል። የመርማሪ ሚውለር ሪፖርትን ተከትሎ ነው ትራምፕ ይወገዱ የሚሉ ድምጾች መሰማት የጀመሩት። አወዛጋቢው ትራምፕ በትዊተር ገጻቸው ብቅ ብለው ዴሞክራቶች ለሰሩት ኃጢአት እኔ ለምን እጠየቃለሁ ሲሉ ተሳልቀዋል። የአፍሪካ ነፃ የንግድ ቀጠና ዛሬ በይፋ ተጀምሯል። የአህጉሪቱ ሀገራት ከታሪፍ ነፃ የሆነ ንግድ ልውውጥ እንዲኖራቸው ያግዛል የተባለው ስምምነትን አልፈርምም ያሉ ሀገራት አልጠፉም። የግዙፍ ምጣኔ ሀብት አንቀሳቃሿ ናይጄሪያ አንዷ ናት። ሌሎች 9 ሀገራትም እምቢኝ ካሉት መካከል ናቸው።
ካሌብ ሞገስ አመሰግናለሁ ስለ ዜናዎች። ክቡራትና ክቡራን፣ ይህ ቢቢሲ አማርኛ ነው። አሁን እነ ፌስቡክ፣ ትዊተር እና ኢንስታግራም ምን አሉ ምን አወሩ የሚለውን ሊነግረን ምንተስኖት ስቱዲዮ ገብቷል።
ይህንን ወሬ ጥብስ የሚያደርገው አንተ በመሆንህ ነው። ዛሬ ያው ሙስሊም ነህ በሚል ነው።
ምንድን ነው?
ምክንያቱም ትዊተር ላይም ፌስቡክ ላይም በተለይ ሙስሊም ኢትዮጵያውያን በጣም ተናደዋል።
ኢትዮጵያ የሚኖሩ ሙስሊሞችም እያላችሁ ነው አሉ።
ሙስሊሞች ተብሎ እያሉ ነው አሉ። እንደዚህ ማሳበብ ይሻላል አይደል?
እሺ፣
ሁለት ጋዜጦች ናቸው የተጠቀሱ። አዲስ የሚቋቋመው ባንክ አለ አይደለ?
የእስክንድር እሺ፣ ዘምዘም
አዎ፣ ማለት እሱን ዜና ሲሰሩ በኢትዮጵያ የሚኖሩ ሙስሊሞች ብለው ዘግበዋል የተባለው በጣም ተናደዋል።
ተናደዱት አንዳንድ በኢትዮጵያ የሚኖሩ ሙስሊሞች ናቸው ወይስ ኢትዮጵያውያን ሙስሊሞች?
በስድብም ኢትዮጵያውያን ሙስሊሞች ናቸው። ይሄ ነው በጣም ትዊተርና ፌስቡክ ላይ እያነጋገረ ያለው።
ብዙ እያነጋገረ ነው። እኔም አይቼዋለሁ። ሌላ ምን አለ?
ሌላኛው ከዚህ በፊት ሲንከባለል የመጣ ወሬ ነው። መቼም ያው ትጣላለህ፣ ትታረቃለህ። ግን እንደ ኦነግና ኦዲፒ ተጣልቶ የተታረቀ ብዙ ያየ አይመስልም። የፌስቡክ ታዳሚ
የማይተማመን ባለጋራ ነገር
በየወንዙ ይማማላል ነው። ግን ሌላ ነገርም አስታወስከኝ። ኦነግና ኦዲፒ ሲጣሉ የሚጎዳው ገበሬ፣ ሲታረቁ የሚጎዳው በሬ ብለው የተረቱም ነበሩ።
ምን ለማለት ነው?
ምክንያቱም የኦነግ ወታደሮች ገበሬ ውስጥ ነው ያሉት። ስለዚህ ሁለቱ ባልተስማሙ ጊዜ ጦርነቱ የሚካሄደው በገበሬዎች ተከልለው ነው። ሲታረቁ ደግሞ በሬ ይታረዳል ስጋ ይበላል ብለው ነው የሚጣሉት፣ ስንቴ ነው የሚታረቁት?
ሲታረቁ ደግሞ ስንት የሚታረቁት።
ኧረ ጎበዝ ምናምን ያሉ የማህበራዊ ሚዲያ ተጠቃሚዎችን አይቻለሁ።
በጣም አመሰግናለሁ ምንተስኖት። የአልኮል መጠጦች ማስታወቂያን በቢልቦርድ በሬዲዮና ቴሌቪዥን ማሰራጨት የከለከለው ድንጋጌ ከትናንት ጀምሮ ተፈጻሚ መሆን መጀመሩ ይታወሳል። ፍሬሕይወት ካሳ ይህ ድንጋጌ የሚኖረውን ተጽዕኖ በተመለከተ እንግዶች አሏት። አቶ ታምራት ኃይሉ ከቁም ነገር መጽሔት፣ አቶ ጥበቡ በለጠ የአህዱ ኤፍኤም ሬዲዮ ስራ አስኪያጅ ናቸው። ኤልሳቤት አሰፋ ከብስራት ኤፍኤም ፋሽንና ውበት የተሰኘ መርሃ ግብር አዘጋጅ ናት። ከአቶ ጥበቡ አስተያየት እንጀምራለን።
ሬዲዮ፣ ቴሌቪዥኖችን ስናይ አብዛኛው የመጠጥ ማስታወቂያዎች ናቸው። ከኢትዮጵያዊነት ጋር፣ ከማንነት ጋር፣ ከታላቅነት ጋር እያገናኙ ቢራዎችን የማስተዋወቅና ሰው ወደ ቢራ ጠጪነት እንዲዘዋወር የማድረግ ትልቅ ሚና ነበራቸው እና በግሌም ይሄ ነገር እንደ አንድ የሚዲያ ኃላፊ እንዴት ቢሆን ይሻላል የሚል የራሴ ምልከታ ነበረኝ።
ማስታወቂያው ከሌለ ገቢውም አይኖርም፣ ይቋረጣል፣ የገቢ ልዩነት ያመጣል። ግን ደግሞ በአንጻሩ እነዚህ የቢራ ማስታወቂያዎች ለምንድን ነው ይቅሩ የተባለው የሚባለውን ነገር ደግሞ ካየን ሁላችንም ቤተሰብ አለን፣ ሁላችንም ልጆች አለን፣ ሁላችንም ጥያቄ አለን። በተለይ ከማስታወቂያዎቹ ከሚሰሩበት angle፣ ከቢራ ፋብሪካዎቹ ስያሜ ተነስቶ ታዳጊዎች ምን አይነት አስተሳሰብ እየያዙ ይሄዳሉ የሚለው ላይ ሁሉም ሰው ጥያቄ አለው። ግን ልጆቹ በማይኖርበት ሰዓት ማስታወቂያዎቹ እንዲሄድ ማድረግ ይቻል ነበረ የሚል ሀሳብ አለኝ።
የኛ ሀገር የማስታወቂያ ችግር በሬዲዮና በቴሌቪዥን መተዋወቁ አይመስለኝም፣ አቀራረብ ላይ ነው። የእውቀት ችግር ስላለ በዛ angle በጣም አሰልቺ በሆነና ህጻናቶችን ሊስብ በሚችል መልኩ በጣም ስለሚያቀርቡት ነው እንጂ ለአልኮል ማስታወቂያዎች ውጭ ሀገር እንመለከታለን። በጣም በተጠና መልኩ የሚተዋወቁበት እድል አለ። ማስታወቂያው ነው ወይ ሰውን ጠጪ ያደረገው ጠጪ ሳለው የሚለው ራሱን በጥናት የሚመለስ ነገር ሆኖ ከሚዲያ ደግሞ ከጠየቅሽኝ entertainment ኡና ሚዲያውን በተመለከተ በከፍተኛ ደረጃ ይጎዳል። እዚያ ላይ ከፍተኛ የማስታወቂያ አስነጋሪዎች የቢራ ፋብሪካዎች ናቸው እና አሁን እንኳን ባለፈው አንድ ወር ገና አዋጁ ተግባራዊ መደረግ ሳይጀምር ብዙዎቹ የቢራ ቆሞ ነበረ ማስታወቂያ። በዚህ የተነሳ ከፍተኛ የሆነ impact ሚዲያው ዙሪያ እየመጣ ነው።
ለሚዲያው ለሙያው ምን ተጽዕኖ አሳድሯል? ምን አይነት ፕሮግራሞች እንዲወጡ አድርጓል?
እንዴት ነው የፕሮግራም ስፖንሰር የሌለው የምትያቸው? አሁን የኛ ባልደረቦች የሚሰሯቸው ብዙ ፕሮግራሞች አሉ። አንዳንዴ ደግሞ ይሄ ቀልድ ዋዛ ፈዛዛ የሚበዛባቸው ፕሮግራሞች ላይ በስፖንሰር ሲጨናነቅ ታያለሽ።
ማህበራዊ፣ ፖለቲካዊ ጉዳዮች ላይ፣ ኢኮኖሚያዊ ጉዳዮች ላይ ምንም አይነት ትኩረት የማያደርጉ ፕሮግራሞች ኢትዮጵያ ውስጥ እንዲገነግኑ ሆነዋል በየሚዲያው ላይ።
ከፍተኛ የሆነ የእውቀት የአቅም ችግር አለ የማስታወቂያ አሰራራችን ላይ እና ይሄ ነው ችግር የፈጠረው። ወላጆች ከልጆቻቸው ጋር ቁጭ ብለው ቴሌቪዥን ማየት የማይችሉበት ደረጃ ደርሶ ነበር። ለምን ጠቅላላ ግድግዳው ምኑ ሁሉ ቢራ ሆኗል። ከዛም አልፈሽ ደግሞ የቢራ ጠርሙስ ሽልማት ሁሉ ያየንበት አጋጣሚ አለ።
ከሰሞኑ አንድ የጀመርነው ወግ ነበር አድማጮች፣ የወር አበባን በተመለከተ። ዛሬ የመጨረሻውን ክፍል ወደ እናንተ እናደርሳለን። እዚህ ቢቢሲ አብረውኝ የሚሰሩ ባልደረቦቼ ናቸው የሚጨዋወቱት። እስኪ እነሱን ሰምተን እንመለስ።
እኛ ቤት አሁን አባቴ የንጽህና መጠበቂያ ይገዛ ነበር፣ ታላቅ እህቴ ስላለች እና ይገዛና ኮሜዲኖ ውስጥ ያስቀምጣል። አይነግረንም፣ አናወራም እና ሁሌ እኔ ብስኩቱ or የሆነ የታሸገ የሚሰጠን ነገር ነው የሚመስለኝ እና ይሄ ነገር ከፍተዋለሁ አያለሁና ይሄ ነገር መቼ ነው የሚሰጠን እያልኩ ሁሌ እጠይቃለሁ። በቃ እህቴ ናት ከዛ በኋላ የነገረችኝ እና ቤተሰብ ራሱ እንደሚመጣ በማሰብ ቀድሞ እንኳ እንደው ባያወራ እንኳ በግልጽ ማስቀመጥ፣ material ኦችን ማስቀመጥ ጥሩ ነው ብዬ አስባለሁ።
ቤተሰብ በዛ ላይ ለራስሽ ራሱ እንዴት ነው ከመናገር ይጀምራል።
ያቀላል።
ምን ሆነሽ ነው ያመመሽ ስትባይ ራሴን ምኔን ከማለት አይ period መጥቶ ነው በቃ።
ቤተሰብ እስካሁን አያወራለትም እያልን መቀጠል ያለብንም አይመስለኝም እንደኔ ማለት ነው። አሁን አሁን ሁኜ አብዛኞቹ ጓደኞቼ ወንዶች ናቸው፣ እናወራበታለን ምናምን አይነት ነገር እና break የሚደረግ ነገር ነው ማለት ነው ብዬ በራሴም ያየሁት ነገር ስለሆነ like ቤተሰቦቻችን አያወሩም።
እኔ ወንድም አለኝና አንዳንዴ ልከው ነበረ፣ ሂድና ሞዴስ ግዛ ምናምን። ምን ብዬ ነው የምገዛው ማለት ይሄኛው ከዚያ አዎ፣ እና ያፍራሉ ያንን ነገር ማድረግ።
ሞዴስ፣ ንጽህና መጠበቂያ።
እና ከጊዜ በኋላ እያወራን እያወራን ስንወጣ እሱን ያጎቴ ልጅ አብረን የምንኖረው እንደዚህ ወንድሞቼን እልካቸዋለሁ እና የሆነ ጊዜ ላይ ማፈር ተውና ሂድና ግዛልኝ እስኪ የባለፈው አይነቱን ነው ማለት ጀመሩ። በቃ at least አይነቱን ወደ አይነቱን የተቀየረው አሁን ምንድን ነው እሱ ምን ብዬ ነው የምገዛው ከሚለው የትኛው ነው ስሙን ነው።
አይነቱን መጠየቅ ጀመሩ።
እና ካወራን ያ ነገር እየቀረ ይሄዳል። ወንዶች ነገር ሴት ላይ ልብሷን ነክቶ ቢያዩ ከመሳቅ ይልቅ ነክቶብሻል፣ ሸሚዜን ትፈልጊያለሽ እንደዛ ወደ ማለት እያደገ እያደገ ይሄዳል ብዬ አስባለሁ።
ገዝተው መስጠትን ይጀምራሉ።
የመጽሐፉን ጸሐፊና ስሙን ረሳሁት ስለቆየ፣ ግን ምንድን ነው ባህል አለ የማውራት፣ ስለ period ማውራት መነጋገር፣ ሰው እንዲሰማሽ የማትፈልጊም ፍቅረኛሽ ብትሆን ማውራት የማይፈልጉ ሰዎች አሉ። በደንብ እንኳ ተቀራርበው ምናምን በግልጽ የማያወሩ ሰዎች አሉ። እና አንድ መጽሐፍ ላይ period ስትጨርስ ፍቅረኛው ጋር መሄድ ይፈልጋል እና እየደወለላት ነው። ልቦለድ መጽሐፍ ነው። ከዛ ይደውልላትና period ላይ ነሽ አይደለሽም ብሎ መጠየቅ ነው የፈለገው። ግን አደባባይ ላይ በህዝብ ስልክ ነው የሚደውለው። ዝናብ ነው ፀሐይ ነው ይላል።
ከዚያ ፀሐይ ነው አለች፣ ዝናብ ነው።
እየዘነበ ከሆነ እንግዲህ አይሄድም ማለት ነው።
እሱ ራሱ idea እንደ ቆሻሻ መታየቱን በተወሰነ መንገድ ያንጸባርቃል። በዛን ጊዜ በዛን ወቅት አይደረግም ብሎ ራሱ ማሰብ በጣም ትክክለኛ ያልሆነ አካሄድ እንደሆነ ራሱ ይሄ ያሳያል።
ያሳያል። ግን ያስቀኛል አንዳንዴ እኔ የምጠቀምበታለሁ ዝናብ ነው ፀሐይ ነው።
እጅግ አዝናኝ ጭውውት ነበረ። ባልደረቦቼ ሀና ፍሬ ህይወት፣ ከፍራፎሊና ጥበበን በጣም አመሰግናለሁ። ከናይሮቢ ናይን ሪቨርሳይድ ሲሰራጭላችሁ የነበረው የቢቢሲ አማርኛ የዛሬ ዝግጅት በዚሁ ተቋጨ። ለተጨማሪ መረጃ ድረገጻችን bbcamharic.com ን መጎብኘት ትችላላችሁ። የዛሬውን መርሃ ግብር ጥበበ ስላሴ ጥጋቡ አሰናዳችሁ። መሐመድ ሰልማን ነበርኩ። መልካም ጊዜ።